ያንብቡ።
አይደለማ። አጠቃላይ ይኸውልህ፣ መጀመሪያ አጠቃላይ የዚህን የመጽሐፉን ማንነት በስነ ስርዓት አስረዳኝ ነው።
መንፈስ ማስገቢያ ነው።
መንፈስ መናፍስት ማስገቢያ።
አዎ።
እሺ፣ ምንድን ነው የሚባለው? ይሄ እሺ፣ ቀጥል። የመናፍስት መጥሪያ ነው።
Yes.
ይሄስ?
እሱ።
ይሄ የምንድን ነው? የምን አምልኮ የሚገለጽበት ነው?
ይሄን አላውቀውም።
እንዴት ነው አንተ እንዴት አታውቀውም? ይሄስ?
ይሄ
በል ተናገር እያንዳንዱ።
እስኪ ይሄ የሚያጠራጥረኝ መጽሐፍ ነው።
በል ተለው።
በቃ።
አሁን
ምንጠራበት ነው።
አጋንንት የምትጠራበት ነው።
የምጠራበት ነው።
የምትጠራበት ነው።
የምጠራበት ነው።
እስኪ አዙሮ ወደዚህ አምጣው እስኪ ተመልከቱት። እንግዲህ የመጽሐፉ አይነት ነው። ምንድን ነው የሚባለው? አንብቦ እስኪ።
World mythology ይባላል።
ይሄ መጽሐፍ ማለት የተለያዩ ዓለማት የእምነት አይነቶች የሚገለጡበት ነው። ግን እምነቱ ኦርቶዶክስን የማካትት ሳይሆን የመናፍስት አይነቶች የሚጠሩበት አምልኮ፣ የአጋንንት አምልኮ ስርዓት የሚከናወንበት ነው። መንፈሱ በልጆቹ ላይ ሰፍሮ የነበረ አጋንንት ነው። የቡዳም መንፈስም አለበት። አብዛኛውን ከአየር ላይ እየሳበ ነው የሚያስገባው። እስኪ ወደዚህ ትኩረት ተመልከቱ። እንግዲህ እነዚህ በጣም አደገኛ የሆኑ የመናፍስት አይነቶች የሚገለጡበት ነው። በህንድም እንደዚሁ ሲመለክ የምናየው ነው። ከድንጋይ ከሲሚንቶ ተቀርጸው እየተሰሩ ናቸው። ስለዚህ ይህንን ነገር አንተ ሰዎች ልጆቹ አንብቦታል አንብቦታል?
አይወዱትም።
አይወዱትም ልጆቹ። እና እንዴት ገባ? ከአባቷ ላይ እንዴት ገባ?
አባቷ ሲያነበው ነው።
ሲያነበው ገባ። የምን የምን ነበርክ? የራምባ ነበርክ?
ኦሾ።
የኦሾ ነበርክ? በል ተናገር። እሺ።
ሂንዱይዝም።
የሂንዱይዝም ነበርክ?
ቡድሂዝም።
የቡዲዝም ነበርክ። በአባትየው ህይወት ውስጥ ብዙ የሰራኸው ነገር አለ?
አዎ።
ምን ምን አድርገሃል?
አጋዥ ነኝ።
ታግዛለህ?
አዎ።
እምነቱን እንዲረሳ፣ ተጠራጣሪ እንዲሆን፣
አዎ። እንዳያምን መጠራጠር እኮ ትንሽ ስታውቅ ነው።
እምነት እንዳይኖረው አድርገዋል።
አዎ።
ጎድተዋል።
አዎ።
ምን ምን ሰብስበሃል? በዚህ አማካኝነት ለምሳሌ በሰዎቹ ላይ ምን ምን አጋንንት እንዲገባ አድርገሃል? እስኪ ንገረኝ።
አይነ ጥላ።
አይነ ጥላ እንዲገባ አድርገሃል። እሺ፣ ሌላስ?
ቡዳ።
እሺ።
በቃ እነሱን ነው የምጠራቸው።
በዚህ መጽሐፍ አማካኝነት?
አዎ።
በዚህ መጽሐፍ አማካኝነት ትጠራቸዋለህ።
አዎ።
በጣም የሚገርም ነገር ነው። መጽሐፉን እንደምትመለከቱት በፍጹም አደገኛ የሆነ መናፍስታዊ የሆነ መጽሐፍ ነው። እጅግ በጣም ከባድ ነው። እኛ ሳናውቅ የምናነበው መጽሐፍ እንግዲህ እየጎዳን ይገኛል። የቡዳ፣ የአይነ ጥላ፣ የጥርጥር መንፈስ፣ የተደባዳቢ መንፈስ፣ አይምሮን የሚያዋዥቅ፣ በቃ አይምሮን የሚያስት አጋንንት እንዲገቡ የሚያደርግ ነው። ዓለም አቀፋዊ ነው። የተለያዩ የእምነት ተቋሞች የሚያመልኩት ነው። ከኦርቶዶክስ ውጭ በዚህ መጽሐፍ የሚጠቀሙ ሰዎች በአጋንንቱ የተጠቁ ናቸው። እነዚህ መጽሐፍቶች እጅግ በጣም አደገኛ አደገኛ መጽሐፍቶች ናቸው። በእንግሊዝኛ ቋንቋ የተጻፉ ናቸው። ግን ስለ እምነት ስርዓት ነው የሚያወሩት። ስለ እምነት መጣስ ነው። አሁን ይሄኛው እዚህ የምናየው የአእምሮ ጉዳይ የሚል አለ። ይህም ትንሽ ችግር የሚያመጣ ነው። በእርግጥ መጽሐፉን ያላየሁትም። አንዳንድ መጽሐፍቶች ከመስመር ውጭ የሚያወጡ ናቸው። እምነቱ ከሌለን፣ የክርስትናው እምነት ከሌለን፣ በጸሎት ሁነን ካልተረዳነው፣ በጸሎት በስግደት ሁነን ካልተረዳነው፣ የእግዚአብሔር መንፈስ ቅዱስ እንዲገልጽልን እግዚአብሔርን ተማጽነን ካላነበብነው፣ ለእውቀት ብለን ካላነበብነው በስተቀር እምነታችንን አደጋ ላይ የሚጥል የመናፍስት አይነት ነው። ትውልድ የሚያበላሽ ታሪክ፣ የእምነት ታሪክ የሚያበላሽ፣ የሀገር ታሪክ የሚያበላሽ፣ እንግዲህ እነዚህ ነጮቹ እንዲህ አድርገው አገሪቱን ዓለሙን ሁሉ በክለውታል ማለት ነው። ስለዚህ በልጅቱ ላይ እነዚህ የቡዲዝም፣ የሂንዱይዝም እና የውሹና የራምባ መንፈስ በእሷ ላይ አባትየው ተመራማሪ የነበረ ሰው ነው። አባትየውን አይምሮውን አቀጭጨው በቃ መመላለስ ነው፣ መውጣት መግባት እንጂ ስለሚሰራው ነገር አያውቅም። አሁን ግን በልጅቱ ላይ ሆኖ ተሰናብቷል ይህ መንፈስ ማለት ነው። ስለዚህ ክርስቲያኖች የምናነባቸው መጽሐፍቶች ማወቅ አለብን። የምናነባቸው መጽሐፍቶች ለምን ይጠቅሙናል ብለን ማወቅ አለብን። ጠቃሚ የሆነ ነገር ነው። ለትምህርት ዓላማ የሚጠቅሙ ነገር ከሆነ እግዚአብሔር አምላክ እንዲገልጽልን በጾምና በጸሎት ሆነን ስለምናነበው ነገር እንድንረዳ መንፈስ ቅዱስ እንዲገልጽልን መበርታትና መትጋት አለብን። ከዛ ውጭ ግን ለመደበሪያ ብለን እንዲያው ዝም ብለን ለጊዜ የምንል ከሆነ በመጽሐፉ ላይ ያለው የመናፍስት ኃይል ሕይወታችንን ያበላሻል ማለት ነው። እውነት ሐሰት? ሰዎች በምን ሆነው ማንበብ አለባቸው?
በጸሎት።
እሺ፣
በጸሎት።
በጸሎቱ። አንተ ማነህ? አሁን እስኪ ንገረኝ። ተነስ፣ ተንበርከክ። ማነህ? ምንድን ነህ አንተ? ተናገር።
መተት።
መተት ነህ። ስንት ዓመት ነው ከተመተትክ?
20።
20 ዓመት።
አይ አይ።
ስንት ዓመት ነው? በል ተናገር። ከአባትየው ላይ ከነበርክ ስንት ዓመት ነው? ቄሱም ዝም መጽሐፉ ዝም። ተናገር አንተ በድንግል ማርያም ስም፣ በቅዱስ ገብርኤል ስም በል ተናገር። ስንት ዓመት ነው ከአባቷ ላይ ከነበርክ? በል ተናገር። በኢየሱስ ክርስቶስ ስም ተናገር።
ይሄዳል እሱ በቃ።
እኮ አንተ ታውቃለህ፣ ተናገራ። ስንት ዓመት ነው? በል ተናገር። ስንት ዓመት ነው? አትታዝም?
አላውቅም እሱ።
ስለማታውቀው ነው እንጂ አምፀህ አይደለም።
አዎ።
ተሰናብቷል። አሁን ብዙ ዓመት የቆየው እዚህ ጋር ከመጽሐፉ ላይ የነበረው።
አዎ።
አንተ ማነህ? መተት 20 ዓመትህ ነው። ስንት ዓመት ነው?
እድሳት ነው።
እድሳት ስንት ጊዜ ነው ከታደስክ? ስንት ጊዜ?
አንድ ወር።
አንድ ወር ይሆናል። ዛርስ ጠቋር አለ? ጠቋር ጠቋር፣ ያው የጠቋር መንፈስ እንደዚህ ነው፣ ማብራት ነው ስራው። ጠቋር አንተ በቤተሰቡ ላይ ስንት ዓመት ነው ከተቀመጥክ? በል ተናገር። በኢየሱስ ክርስቶስ ተናገር። በድንግል ማርያም ስም።
20።
ስንት ዓመት?
20።
20 ዓመት። በል ከሰውነቱ አውጣና ግንባር ላይ ተለብ፣ ግንባር ላይ ተለብ፣ ግንባር